ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የዩኬ መንግስት ቢቢሲ የእስራኤልን ጦር የሚያወግዝ መልእክት በቀጥታ ስርጭት ወቅት በማስተላለፉ አወገዘ። የዩኬ መንግስት በግላስተንበሪ የሙዚቃ ዝግጅት ላይ ራፐሮቹ ጥንዶች ቦብ ዲላን "ሞት ለእስራኤል ጦር" እያሉ ሲዘፍኑ በቢቢሲ ቀጥታ ስርጭት መተላለፉን በጽኑ አወገዘ። ራፐሮቹ ቦብ ዲላን በቤልፋስት ከራፐሮቹ ኒካፕ በፊት የሙዚቃ ስራቸውን ሲያቀርቡ "ነፃ ነፃ ፍልስጤም" እና "ሞት ሞት ለአይዲኤፍ" (የእስራኤል መከላከያ ሠራዊት) እያሉ ሲዘፍኑ ተሰምተዋል። የቢቢሲ ቃል አቀባይ አንዳንድ አስተያየቶች በጣም ጸያፍ ናቸው ካሉ በኋላ፣ በቴሌቪዥን ስክሪኑ ላይ በጣም ጠንካራ የሆኑና አግላይ ቋንቋዎች ጥቅም ላይ እንደሚውሉ ማስጠንቀቂያ መስጠቱን ተናግሯል። የሙዚቃ ዝግጅቱ በቢቢሲ አይፕሌየር ላይ ለዳግም እይታ እንደማይጫንም አስታውቀዋል። ፖሊስ ጥፋቱን መፈጸም አለመፈጸሙን ለመወሰን በቦብ ዲላን እና በኒካፕ የተሰጡ አስተያየቶችን የሚያሳዩ ቪዲዮዎችን እየመረመረ መሆኑንም ተናግሯል። የፌስቲቫሉ አዘጋጆች ባወጡት መግለጫ ላይ የግላስተንበሪ ፌስቲቫል የተሳታፊዎች የጥላቻ ንግግሮች ወይም የአመፅ ድርጊቶችን አያስተናግድም ብለዋል። እነ ቦብ ዲላን የሙዚቃ ስራቸውን ካቀረቡ በኋላ የመንግስት ቃል አቀባይ የሆኑት ሊዛ ናርዲ የቢቢሲ ዋና ዳይሬክተር ቲም ዴቪን ማነጋገራቸው ተሰምቷል። በዚህም ውይይታቸው ወቅት ቢቢሲ የድምፃውያኑን ስራዎች ከማስተላለፉ በፊት ስላደረገው ጥንቃቄ አስቸኳይ ማብራሪያ እንደሚፈልጉም ቃል አቀባይዋ ተናግረዋል። መንግስት የድምፃውያኑን ዘፈኖች ለድጋሚ እይታ በቢቢሲ አይፕሌየር ላይ ላለመጫን መወሰኑን በደስታ እንደሚቀበል ተናግረዋል። በሙዚቃ ድግሱ ላይ እነ ቦብ ዲላን ስራቸውን ያቀረቡት በአይሪሽ ቋንቋ ከሚዘፍኑት የራፕ ቡድን አባላት ኒካፕ በፊት ነበር። ቡድኑ ከቅርብ ወራት ወዲህ የበርካታ ዜና አውታሮች መነጋገሪያ የሆነው ሞቻር በሚል ስም የሙዚቃ ስራዎችን የሚያቀርበው ሊም ኦግ ኦሃናይድ ባለፈው ዓመት በአንድ መድረክ ላይ የተከለከለ የአሸባሪ ድርጅት ባንዲራ የሂዝቦላን አሳይቷል በሚል የሽብር ወንጀል ከተከሰሰ ወዲህ ነው። ራፐሩ የቀረበበትን ክስ ውድቅ አድርጓል። ኒካፕ የራፕ ቡድን አባላት ቅዳሜ ዕለት ያቀረቡት የሙዚቃ ስራ በብዙ ሺዎች የሚቆጠሩ ተመልካቾች የተከታተሉት ሲሆን፣ በጠቅላይ ሚኒስትር ሰር ኪር ስታርመር ላይም ጠንከር ያሉ ትችቶችን በመሰንዘር አቀንቅነዋል። ጠቅላይ ሚኒስትር ስታርመር ከዚህ ቀደም ቡድኑ ለግላስተንበሪ ገጽታ ተገቢ ያልሆነ ብለዋቸው ነበር። ሊም ኦግ ኦሃናይድ ከ2 ሳምንታት በፊት በለንደን ፍርድ ቤት ቀርቦ በዋስ ተለቋል። የቦብ ዲላንና የኒካፕ ስራዎችን ተከትሎ ፖሊስ በመድረኩ ላይ የቀረቡ ስራዎችንና የተሰጡ አስተያየቶችን እንደሚመረምርም ተናግሯል። ፖሊስ የወንጀል ምርመራ ለማድረግ የሚያስችሉ ጥፋቶች ተፈጽመዋል ወይስ አልተፈጸሙም የሚለውን ለማረጋገጥ የተቀረጹ ምስሎችን ባለሙያዎች ይገመግማሉ ብሏል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የአሜሪካ ጠቅላይ ፍርድ ቤት ልጆቻቸው የተመሳሳይ ጾታን ግንኙነት መጻሕፍትን እንዳያነቡ አንፈልግም ላሉ ወላጆች ወሰነ። የአሜሪካ ጠቅላይ ፍርድ ቤት ልጆቻቸው የተመሳሳይ ጾታ ግንኙነት ይዘት ያላቸው መጻሕፍትን እንዲያነቡ አንፈልግም ላሉ ወላጆች ይህንን የሚያስችል ውሳኔ አሳለፈ። ፍርድ ቤቱ በሜሪላንድ ግዛት ልጆቻቸው የተመሳሳይ ጾታ ግንኙነት ይዘት ያላቸው መጽሐፎችን እንዲያነቡ አንፈልግም ላሉ ወላጆች የሚደግፋቸውን ውሳኔ አስተላልፏል። በሞንትጎመሪ ግዛት ባሉ አንደኛ ደረጃ የሕዝብ ትምህርት ቤቶች ከ3 ዓመት በፊት የተቀረጸው ሥርዓተ ትምህርት ሃይማኖታዊ መብታችን የተጣሰ ነው ላሉ ወላጆች ፍርድ ቤቱ 6-3 በሆነ ድምፅ ተወስኖላቸዋል። የእነዚህ መጻሕፍት ሥርዓተ ትምህርቱ ከማካተታቸው በተጨማሪ ይዘቶቹን ለማይፈልጉ ያንን ምርጫ ማሳጣቱ በወላጆች ላይ ሃይማኖታቸውን በነፃነት የመከተል መብት ላይ ኢ-ሕገ መንግስታዊ ሸክም ተጭኖባቸዋል ሲል ዳኛ ሳሙኤል አሊቶ ተናግረዋል። ሶስት የሊበራል ዳኞችም ውሳኔውን ተቃውመዋል። ከተቃወሙት አንደኛው ዳኛ ሶኒያ ሶቶማየር ውሳኔው ለአገሪቱ የሕዝብ ትምህርት ቤቶች ቀውስ እንደሚሆን በተቃዋሚዎች ውሳኔ ላይ አስፍረዋል። በዚህች አገር ላይ የሃይማኖት ብዙኃነት ከመኖሩ አንጻር፣ በሕዝብ ትምህርት ቤቶች ውስጥ የሚኖሩ ስፍር ቁጥር የሌላቸው መስተጋብሮች ከመኖራቸው አንጻር ልጆች ከወላጆቻቸው እምነት ጋር ለሚቃረኑ መልእክቶች መጋለጣቸው የማይቀር ነው ብለዋል። ክሱን ያቀረቡት ወላጆች የተለያዩ እምነቶች ቢወክሉም ሁሉም ልጆቻቸው የተመሳሳይ ጾታ ግንኙነት ይዘቶች ያሏቸውን ትምህርቶች መማርን ይቃወማሉ። የአሜሪካ ሕገ መንግሥት ሰዎች እምነታቸውን በነፃነት የመተግበር መብታቸውን የሚጠብቅ ሲሆን፣ ወላጆችም ለልጆቻቸው አስጸያፊ ናቸው ካሏቸው ትምህርቶች የማስቀረት መብት እንደሚጨምር ተከራክረዋል። በተጨማሪም ወላጆች ትልልቅ ልጆቻቸውን ከወሲብ ትምህርቶች እንዲያስወጡ የሚያስችለውን የትምህርት ቤት ሕጎችን በማጣቀሻነት ጠቅሰዋል። ወላጆች ልጆቻቸውን እንዲያነቡት አንፈልግም ብለው ከጠቀሷቸው መካከል አንደኛው Uncle Bob's Wedding (የአጎታችን ቦብ ሰርግ) የሚል ርዕስ ያለው ነው። መጽሐፉ አንዲት ታዳጊ የተመሳሳይ ጾታ አፍቃሪ የሆነውን አጎቷ ሰርግ ሲነገራት የሚተርክ ነው። ሌላኛው ደግሞ Born Ready የተሰኘ ፒኔሎፒ የተሰኘ ጾታውን ወደ ወንድ ስለቀየረ ታዳጊ ልጅ እውነተኛ ታሪክ የሚያጠነጥን ነው። ወላጆች መጽሐፍቱ በቤተ-መጻሕፍት ወይም በመደርደሪያው ላይ መገኘታቸውን በተመለከተ ምንም ዓይነት ተቃውሞ እንደሌላቸው ተከራክረዋል። ክሱ የቀረበባት ሜሪላንድ የትምህርት ሥርዓት የሚያቅፈው የሞንትጎመሪ የሕዝብ ትምህርት ቤቶች ሕፃናት በሚያነቧቸው መጻሕፍት ላይ ያላቸውን ምልከታ ለማስፋት በሚል እነዚህ መጽሐፎች በንባብ ዝርዝራቸው መካተታቸውንም ገልጿል። ከ2 ዓመት በፊት በምርጫ መጽሐፎችን አለማንበብ ይቻላል የሚል መመሪያ ያወጣ ሲሆን፣ ለዚህም የሰጠው ምክንያት የተመሳሳይ ጾታ አፍቃሪ ተማሪዎች እንዲገለሉ ያጋልጣል፣ እንዲሁም የትምህርት ክፍለ ጊዜያቸውን ይረብሻል በሚል ነበር። ሂውማን ራይትስ ካምፔን የተሰኘው ትልቁ የሰብአዊ መብት ድርጅት ፕሬዚዳንት ኬሊ ሮቢንስ ውሳኔውን የተመሳሳይ ጾታ አፍቃሪ ተማሪዎች እዚህ መሆን አይገባቸውም ከሚለው በተጨማሪ ልምዳቸውና ሕልውናቸው ሊከበር የማይገባ መሆኑን የበየነ ነው ሲሉም ተችተውታል። የፍርድ ቤቱን አብላጫውን የያዙት ወግ አጥባቂ ዳኞች ለወላጆች ያጋደለ ሁኔታ ማሳየታቸውንም ተዘግቦ ነበር። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።